ሰላም ውድና መወዳችሁ የቻናል ቤተሰቦች እንዴት ናችሁ? እንዴት አላችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ እንደምታዩት ላዛኛ ልሰራ ነው እና ተከታተሉ። እና መጀመሪያ ሽንኩርት አድርጌያለሁ። ሽንኩርት ትንሽ ውሃውን ጠፈፍ ካደረገ በኋላ ስጋ አድርጌያለሁ። እንግዲህ የሚከተለውን እናያለን። ለዚህ ቤት አዲስ የምትሆኑ ካላችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ቪዲዮውን እያያችሁ like ማድረጋችሁን እንዳትረሱ። ከልብ አመሰግናለሁ። እወዳችኋለሁ። እንግዲህ ሙያ ከሚዲያ እንማራለን። አንዳንድ ነገሮችን የማውቀውን አሳውቃችኋለሁ። እናንተም የምታውቁትን እየተመለከትኩ እየተማርኩ እሄዳለሁ ማለት ነው። እና ስጋው እንደዚህ እየበሰለ ነጭ ሽንኩርት አደርጋለሁ እየተፈጨ ስጋና ሽንኩርት ነው የበሰለ መጀመሪያ እሱ ትንሽ ሲበስል እዚህ ጋር ቅመም አለኝ። ቅመሙ ነጭ ሽንኩርት powder፣ የቀረፋ powder እና ከሙን፣ ጥቁር አዝሙድ፣ كزبرة፣ كزبرة ማለት ድንብላል እና ሌላ ምንድነው هيل አለ፣ هيل powder እና ጨው እጨምራለሁ። እሱን ከጨመርኩ በኋላ ቲማቲም እጨምራለሁ። ምክንያቱም ቅመሞቹ ስጋው ቅመሞቹ እንትን ስጋው ላይ ጣዕም በደንብ እንዲኖረው ስለምፈልግ ነው ቀድሜ የምጨምረው ማለት ነው። ከዚህ زبدة ቅቤ የተወሰነ እጨምራለሁ። ከዛ ቅመሞቹ አንዳንዴ የማይረባ ነገር ከምናይ ዩቱብ ስንገባ ሙያ ነክ ነገር የትኛውን የዳንቴል የእጅ ሙያ ምናምን ሊሆን ይችላል፣ ምግብ ነክ ነገር ሊሆን ይችላል። የማናውቀውን ነገር ብዙ ነገር እኔ ከዩቱብ ነው የምማረው እና ግን ያው የማይሆን ቦታ ሰዓታችንን ከምናቃጥል ሙያ ብንማር፣ ቢያንስ ቋንቋ ራሱ ብንማር፣ ዩቱብ ላይ ገብታችሁ በነፃ ቋንቋ መማር ትችላላችሁ። እንግሊዝኛ እና ነው የምላችሁ።
يعني كل أختك.
እና ቲማቲም ጨመርኩኝ። ቲማቲም ይሄኛው ማለት ነው። እና guys አሁን የሚጨምረው بقدونس ነው። በደንብ ሶሱ በስሏል። በጣም ደስ ይላል። بقدونس ትንሽ የሞቀ ውሃ ይከልሳለሁ። ሶሱ በጣም ወፍራም ስለሆነ በሌላ ድስት እዚህ ጋር ቅቤ ታደርጋላችሁ። ከዛ 2 ማንኪያ ዱቄት አደረኩ ነጭ ሶስ ለመስራት ማለት ነው። እና በጣም እንትን ሆኖ ስለነበር ድስቱ ግሎ ስለነበር እንትን ሆኗል። Okay ከዛ እንደዚህ ትመታላችሁ። ከዛ በኋላ ወተት ትጨምራላችሁ። ነጭ ሶስ ሰራው ለላዛኛ። ሶሱ በጣም 2 ማንኪያ ብቻ ነው ያደረኩት። ዱቄት ግን እየወፈረብኝ ነው እና ወተት እየጨመርኩ ነው። እና guys powder ላይ ማለት ነጭ ሶስ ላይ هيل እና هيل powder እና فلفل أسود ትንሽ ጥቁር በርበሬ ማለት ነው። ከዛን ጨው ትጨምራላችሁ። ሌላ ቅመም አልጨምርም። ካስፈለጋችሁ بقدونس አድርጉ። እኔ ግን የተከተፈ የለኝም። ላዛኛን እንደዚህ በጎድጓድ ባለ ሳህን አድርጌያለሁ። አሁን ትኩስ ውሃ ላይ አንድ 10 ደቂቃ ቆያለሁ። ከዛ በኋላ ሲኒዬ ላይ ማድረግ ጀምራለሁ ማለት ነው። እኔ በትኩስ ውሃ ላደርግ ነበረ። ሴትዮ የመጣችና እንደዚህ ቀቅያ አለችኝ፣ ትንሽ ትንሽ ማለት ነው። እና ካልሆነ ይያያዛል አለችኝ። እኔ ግን በፊት እንዲሁ ነበር የማደርገው በሙቅ አድርጌ እና ሞክሩ እንግዲህ የማን ይሻላል አያለው። እንግዲህ ጥሩ ከሆነ comment ላይ ጽፍላችኋለሁ። እንደዚህ ሆኖ ጥሩ ይሆናል ብዬ አስባለሁ። በመጀመሪያ ሶስ أبيض እናደርጋለን። ቅቤ አድርጌያለሁ በስንዬ ላይ። ከዛ ሶስ أبيض፣ ከዛ በቀጥታ የምናደርገው ላዛኛ፣ ከዛ ደግሞ ሶስ أحمر هاي إيدك هيك امسكي. بعدين نحط mozzarella cheese، صوص أبيض እና ሶስ ቀይ ሶስ ትጨምሪያለሽ።
ወዳጆቼ ፎረን ውስጥ ማለት ነው በ190 ዲግሪ አድርጌ ለ30 ደቂቃ ብስያለው። ምርጥ ሆኖ ወጥቶልኛል። ቆይ ላሳያችሁ እና ይህን ይመስላል ላዛኛ ምርጥ ነው ወጥቷል። ሞክሩት፣ ትወዱታላችሁ። እና በስመ አብ ወልድ ብላችሁ እንግዲህ እንደዚህ ትቆርጡታላችሁ። እንደዚች ለራሴ ነው። ሴትየና ልጆቹን ይዛ ወጥታለች፣ ግን ሲመጡ ይበላሉ ማለት ነው። እና ምርጥ ነው ብዬ አስባለሁ። እና ይህን ይመስላል ፓስታ ላዛኛ ምርጥ ሆኖልኛል። እና try አድርጉ፣ ሞክሩ። በጣም ነው የሚጣፍጠው ደግሞ እና ምርጥ ነው። እስኪ እንሞክረው ከእናንተ ጋር። በጣም ትኩስ ነው እንደምታዩት። አሁን ነው ከፎረን ያወጣሁት። ጣዕሙን ልነግራችሁ አልችልም። በጣም ይጣፍጣል። የምር ማለት ነው ይጣፍጣል። ሞክሩት። በጣም ነው የሚጣፍጠው። ይጣፍጣል፣ አይገልጸውም። ሞክሩት። Try, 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 try። ኢትዮጵያም ያላችሁ የትም ያላችሁ እንደዚህ የላዛኛ ቅጠል ፓስታ ገዝታችሁ ደግሞ ጊዜ አይፈጅባችሁም ስትሰሩ ማለት ነው። ቢበልጥ ተኩል ሰዓት ነው። በጣም ይጣፍጣል። እና አመሰግናለሁ ስለተከታተላችሁኝ። የእናንተንም ሙያ ደግሞ በ comment ስር ጻፉልኝ። ሙያ እንደየቤቱ እንደየሰው ይለያል። የኔ ደግሞ ይህን ይመስላል። Thank you እላችኋለሁ። በጣም እወዳችኋለሁ፣ አከብራችኋለሁ። የቻናሌ ቤተሰቦቼ በሙሉ ይመቻችሁ። መልካም ውሎ ይሁንላችሁ። ቪዲዮዬን like ሳታደርጉ በፍጹም እንዳትወጡ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑልኝ። እወዳችኋለሁ። Bye bye።